ታማኟ የቤት ሰራተኛ ቅድስት ታሪክ ሰራች። በአቶ ብሩክ ላይ ስትጫወትበትና ስታፌዝበት የነበረችው ባለቤቱ በገዛ ቤቱ የገዛ ጓደኛውን አንጥታ አንሶላ እስከ መጋፈፍ ድረስ የደረሰችው፣ እሱ ሲደርስባት ደግሞ ቁም ሳጥን ውስጥ እየደበቀችው በላብ ተውጦ ሲርበተበት የነበረው አቶ ሞገስ ሁለቱን አጋለጠች። ለአቶ ብሩክ ቪዲዮውን አሳይተዋል። ብሩክም እንዴት በእኔ ላይ እንደዚህ ታደርግብኛለሽ አንቺ ወራዳ ሲል ወይዘሮ ማህሌትን ከዛ ቤት እንድትወጣ ወሰነ። ለቅድስት እኔ ሚስቴ አትሆንም፣ እንደሷ አይነት ሚስትም እንዲኖረኝ አልፈልግም። እሷ የልጄ ሕክምና ይእለቅልኝና ልጄ ወደ ጤንነቷ ትመለስልኝ እንጂ እፈታታለሁ፣ በልቤ ፈትቻታለሁ ብሎ ለቅድስት ነግሯት ነበር። ቅድስትም ሁልጊዜም እንደሚጠነቀቅና ልጅቷን እንደምትጠብቅለት የእሱን መኪናና ቤትም ከሞገስ ሌላ ሌላ ሰው እንዲገዛ አድርግ፣ ተስፋህን በአንድ ሰው ላይ ብቻ አታድርግ ብላ ለብሩክ ነግረው ነበር። ብሩክም ወደ ሞገስ ጋር ሄዶ የልጁን ጉዳይ ሲያነሳበት አትጨናነቅ፣ እንደዚህ መጨናነቅ የለብህም ብሎ ለጓደኛው ለብሩክ ሲነግረው እንዴትስ አልጨነቅም፣ የልጅን ነገር እንዴት እንደሆነ አታውቅም፣ ወልደህ ታየዋለህ፣ አሁን ትሰጠኛለህ፣ በገዛ ንብረቴ ልጠይቅህ ብሎ ያንን ሰውዬ ሲጠይቀው እሱም ደግሞ እኔን የማታምነኝ ከሆነ ለሌላ ሰው መሸጥ ትችላለህ፣ እኔ ቸግሮኛል ስላልከኝ ነው እንጂ ልገዛህ ያሰብኩት እኔ ንብረት አጥቼ አይደለም ሲል ለብሩክ ነግሮታል። ብሩክም አመሰግናለሁ ሲል ከአጠገቡ ተነስቷል። ተንኮለኛዋ ኤፍራታ ከዛች ከመጥፏ ከማህሌት ጋር ተነጋግረው የቤት ሰራተኛዋን እንድትታገት አድርጋለች። ሁለቱ አንድ ወደው አንደኛዋ እሱ ጋር እንዳትጠጊ አለች ወይዘሮ ማህሌት ያችን ኤፍራታ። ሲከፋኝ ወደ እሱ ጋር ነው የሚሄደው፣ ባለቤቴ ብሩክ ሲያስከፋኝ እሱ ጋር ነው የሚሄደውና ከሱ ብትርቂ ይሻልሻል ብትጠነቀቂ ስትል አስጠንቅቃ ለኤፍራታ ነግራታለች። ብሩክ ወደ ቤት እንዲመለስ ያደረገችው ኤፍራታ ናት። ግን ኤፍራታ ደግሞ ያንን ሀሳቧን ቀይራ እኔ አላደረግኩም ታይ እንጂ እንዴት እኔ እንደዚህ ታስብኛለሽ? ቅድስት ደውላለት ነው ብሩክ ወደዛ ቤት የመጣው ስትል ነግራታለች። አንቺ ለምንድን ነው በእኔ ላይ እንደዚህ አይነት ክፋት ልትፈጽሚ ያሰብሽው? ምን አስበሽ ነው? እኔና አንቺ የመጨረሻ ውሳኔያችን እንላቀቅ መስሎሻል ስትል በቅድስት ላይ ዝታባታለች። ቅድስትም እኔ ያላደረኩትን ነገር እኔ እንዳደረኩት አድርገሽ እኔን አትጠርጥርኝ በጭራሽ፣ ስለምን እንደምታወሩ የማውቀው ጉዳይ የለም እባክሽ ብላ እትዬ ብላ ስትነግራት እትዬ ብለሽ አትጥርኝ ብላ ገላምጣ ለቅድስት ስትነግራት ቅድስትም እንደዚያ ከሆነማ ትላንትና እዚህ ቤት የመጣ ሰው አለ፣ እውነቱንማ ለጋሼ ነው የምናገረው ሄጄ ብላ ለብሩክ ለመናገር ከዛ ቤት ወጥታለች። እንዴት ብትንቅሽ ነው እውነትም ንቃሻለይ አናትሽ ላይ እኮ ወጥታለች አለቻት። ነገሩን ያዞረችው ኤፍራታ ተንኮለኛ። ሰላም ጤና ይስጥልኝ ውድ የተከበራችሁ የዚህ YouTube ቻናል ተከታይ የሆናችሁ ቤተሰብ በሙሉ በያላችሁበት ሰላማችሁ ይብዛ። ምሳሌ ድራማ ክፍል 19 ቀጣዩ ክፍል የወይዘሮ ማህሌት ክፋቶችና ስራዎቿ በቅድስት ተጋልጦባታል። ቅድስትም እውነትን ተከትላ ያችን ምስኪን ልጅ እየጠበቀችላት ምን አለ አንቺን ቢገድልሽ ተቀምጠሽም አትጠቅሚም ከመሞት አትቀሪም እያለች ስትናገራትም ይቺ በፈጣሪ የተያዘች ምስኪን ሕፃን ልጅ ምን ታድርግሽና ነው እንደው ምን አደረገችሽ ብላ ስትነግራት ምናለ የእሷን በሽታ ላንቺ ባደረገው ስትል ለቅድስት ነግራታለች። ቅድስትም በዛ ስለተናደደች ብዙ ጊዜ ስለተከታተለቻት ለብሩክና ለምሳሌ ምንም አይነት መልካምና ጥሩ ስላልሆነች ለምሳሌም ጥሩና ስላልሆነች ለብሩክም መልካምና ታማኝ ሚስት ስላልሆነችላት እሷ በቤት ሰራተኝነት ተቀጥራ እየሰራችው ግን እየጠበቀቻቸውና እንዲጠነቀቁ የምታስበው ቅድስት የቤት ሰራተኛዋ ነበር። ብሩክም ቢሆን እኔ ላንቺ ጥሩ ትዳር እመኝልሻለሁ ብሎ ከዛ ቤት የቤት ሰራተኝነት ወጥታ የራሷን ህይወት እንዲኖራትም መክሯት ነበር። እሷ ግን ለሞገስ እንኳን እንዳራት ብላ ያቺ ተንኮለኛዋ ሚስቱ ስትናገር በጣም ቅር ብሎት ነበር። ብሩክ እንዴት እንደዚህ ተከፋህ ብላ እሷ ደግሞ ጠይቀዋለች። እሱ የመረጠላት እና በልቡ ያሰበላት ከቤት ሰራተኝነት ወጥታ የራሷን ህይወት እንዲኖራት ነበር የተመኘው። ያቺ ተንኮለኛዋ ማህሌት ደግሞ አንተ ለካ ሁለታችሁ ትዋደዳላችሁ፣ ስለሷ እሳነሳ ሞገስ ያግባት ብዬ ስናገር እኮ ቅር አለህ ስትል ለብሩክ ነግሯል። ብሩክም በዛ እሷ ስላለችው ሀሳቧን አንስቶ ወደ ቅድስት ጋር ሄዶ ለቅድስት ሲነግራት ቅድስት እኔ የምወደው ሰው አለ ግን መውደዴን አያውቅም ስትል ለብሩክ ነግሯል። ያም የምትወደው የምታከብረው ቃሏን አውጥታ መናገር ያቃታት አሰሪዋ ነው የሚሆነው። ልጅቷም እንደምትወዳትና ሁለት ሰው ምረጪ ብሎ አባቷ ሲጠይቃት አንደኛ አንተ፣ ሁለተኛ ቅድስት ናት፣ ቅድስት እናቴ ሁኝኝ ስትል ያቺ ሕፃን ምሳሌ ተናግራለች። እባክሽ እቤት ውስጥ ሌላ እሳት እንዲነሳ ነው ወይ ሲልም ብሩክ እናቴ ትሁን ብላ ልጅቷ ስትናገር ብሩክም ለወደፊት ትሆናለች፣ እባክሽ ለአሁኑ ግን እንደዚህ አትበኝ ብሎ ለልጁ ለምሳሌ ነግሯታል። ምሳሌ የምትወዳት ያችን የቤት ሰራተኛ ነው። ውጭ ላይ ወታ ደውላ ለማህሌት ትደውልልኝ ብላ ስትነግረው ብሩክም ከእሷ ጋር ተነጋግረው ውጭ ላይ ሄዳ አግኝታት ነበር። ለምንድነው እንደዚህ ያሰብሽው? ምን ፈልገሽስ ነው? ምን አስበሽ ነው? ብላ ስትነግራት አሁን ምንም ልታደርግኝ አትችም ብላ የፈለገችውን ጥያቄ ትጠይቃታለች። ለልጅቷ መታከሚያ ገንዘብ እንድታዘጋጅ ካልሆነ ደግሞ ካልተስማማችና ቅብጠቷን ካላቆመች ቪዲዮውን አሳልፋ ለብሩክ እንደምትሰጥባትም ስትነግራት እንዴት ይህን ያህል ብር በአንድ ሳምንት ውስጥ ከየት አመጣዋለሁ? ግን ምን አድርጌሽ ነው? አሁንማ ምን ማድረግ እችላለሁ? ከእግርሽ ስር ሆኜልሻለሁ፣ ግን እንተያያለን ብላ በቅድስት ላይ ዝታባት ነበር። ቅድስትም አስጠንቅቃት በአንድ ሳምንት ውስጥ ያ የፈለገችው ብር ለልጅቷ ሕክምና እንደሚውልም እንደፈለገችው አስጠንቅቃ ነግራታል። ወደ ቤት የተመለሰው ብሩክ ተስፋ ያልሰጠውና ሲጫወትበት የከረመው ሞገስን በእሱ ላይ ያለውን ተስፋ እትቶ ወደ ቤት ሲመለስ ያለውን ነገር ለቅድስት ያማክራታል። ምን ደረስክ ብላ ስትነግረው አይ ጊዜ እየፈጀብኝ ነው ይገዛኝ አለመሰለኝም ሲል ለቅድስት ነግሯታል። ቅድስትም ከመጀመሪያው ፈርተው ነበር። የሁለቱን ነገርም አኳኋን እቤት እየመጣ ብሩክ ከቤት እንደወጣለት እግሩን ጠብቆ እቤት እየገባ ከገዛ ባለ ቤቱ ጋር የሚጫወተውን ጨዋታ ጠንቅቃ የቤት ሰራተኛዋ ስትከታተል የነበረችና የደረሰችባቸው ቪዲዮም ቀርጻቸዋል። ህፃኗም ልጅ ቅድስት እንደወጣች የት ሄዳ ነው ቅድስት አባዬ ስትል ብሩክን ጠይቀዋለች። ብሩክም ትመጣለች ምሳሌ ብሎ ነግሯታል። እሷን የምትፈልጊያት እኔ አጠገብሽ እናትሽ እያለሁ ለምንድን ነው ብላ ስትነግራትም እኔ አልፈልግም የምፈልገው ቅድስትን ነው አባዬ ቅድስትን አምጣልኝ ስትል ለብሩክ ነግሯለች። ለብሩክ የአሰበችውን ገንዘብ ያንን ያዘጋጀችውን ቪዲዮ ቅድስት አሳልፋ ለብሩክ ትሰጥበት ይሆን? ያችስ ተንኮለኛዋ በመጨረሻም ለማሳገት የሞከረችው እሽ ብላ ቃል እየገባችው ገንዘብን አዘጋጅታና ተአጋቹ ጋር ተነጋግራ አጋቹም እርግጠኛ አይደለም ለማገት፣ ግን እሷ የማትፈልገውን ሂጂና ግዢልኝ ብላ ወደ ውጭ ወደ ሱቅ ልካታለች። ያን ጊዜስ አጋቹ ይህ እውነት ያግታት ይሆን? እውነትስ አሳልፎ ያንን ስራዋን ያጋልጥባትና ለብሩክ ይሰጣት ይሆን ወይ? አጋቹ የወይዘሮ ማህሌት ስራዎች እንደሆኑ ክፋቶች አያልቁባት። ኤፍራታና ያችም ማህሌት ሁለቱ እርስ በራሳቸው ይጣላሉ። መጨረሻቸውን ያሳምርላቸው።
አንድ ወንድ ወደው ግራ የተጋቡት እርስ በራሳቸው እየተሸዋወዱ እያሉት ሁለቱ በቤት ሰራተኛዋ ላይ ያሳበበችውም ኢፍራታ እውነቱ ሲወጣባት ምን ይውጣት ይሆን? ለብሩክ ደውላ ወደ ቤት ሄድ ያለችው እሷ ነበረች። ብሩክ ወደ ቤት ሲመጣ ግን ተነስታ ሄደች። ቆይ ይች ልጅ ችግሯ ምንድን ነው? እኔን ባየች ሰዓት ልትቀመጥ አትፈልግም። ለምንድን ነው? ወይንስ እንዳላነሳባት ነው ወደ ቤት ሄድ ያለችበትን ምክንያት ብሎ ለእሷ ሲነግራት እሷ እኮ አይደለችም ያንተ የደወለችው ቅድስት ናት ብላ ነግሯለች። ቅድስት ተጠርታ ስትነገር ቅድስት ደግሞ ከውሸት ነፃ የሆነች እውነትን እየተከተለች በጣም መልካምና ታማኝ የቤት ሰራተኛ ናት። ረበ ጭራሽ ጋሼ እኔ አላደረኩም ስለምንም እንደምታወሩ የማውቅ ጉዳይ የለም ስትል በጥሩ መልስ ለብሩክ መልሳለታለች። አይደለም በቃ ወደ ስራሽ ሂጂ እያለች እየተርበተበተች ያቺ መጥፎዋና ባለጌዋ ወይዘሮ ማህሌት ለብሩክ ነግሯለች። እሺ በቃ ሂጂ ወደ ስራሽ ብሎ ምን ሆነሽ ነው ችግር አለ ወይ እያለ ሁሉ ለባለቤቱ ጠይቋታል። ባለቤቱ ግን ሰክራ ሁሉ እቤት መታ ስትወላገድ ነበረ። በመጨረሻ ቅድስት እንግዲህ ተሸላሚ ትሆናለች። በአቶ ብሩክ ሞገስም የስራውን እያገኛል። ልጅ ምሳሌም እናት አድርጋ እንደ ራሷ አድርጋ የምትንከባከባት ልጅ ናትና ምሳሌም የምትወደው ያችን ቅድስት ነው። ብሩክም እንደ ቤት ያለሽው ለልጄ የምታስፈልጊያት አንቺ ነሽና እኔ እንኳን ባልኖር አደራ ልጄን ጠብቂያት ቅድስት ሲል አደራውን ለቅድስት ሰጥቷታል። ቅድስትም ጋሼ ለምን እንደዛ ትለኛለህ ስትል ለብሩክ ነግረዋለች። ምክንያቱም ማህሌት አታያትም፣ አትወዳትም፣ አትቆጣጠራትም። ቅድስትዬ ልጄን አደራ ብሎ ለቅድስት ሰጥቷታል። በቀጣዩ ክፍል ምን ይፈጠር ይሆን? ያንን በሌላ ቪዲዮ የምንመጣበት ይሆናል። ቤተሰብ ለዛሬው የነበረን ክፍል ይህንን ይመስላል። ቀጣይ በሌላ ቪዲዮ እስከምንገናኝ በያላችሁበት ሰላም ቆዩ። ለዚህ YouTube channel አዲስ የሆናችሁ ቤተሰብ የሆናችሁ ቪዲዮውን like እና share በማድረግ እስከ ፍጻሜው እንድትከታተሉ ስል በአክብሮት እጠይቃለሁ። Bye bye ቤተሰብ።